የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በሁለተኛ ቀን ውሎው በልዩ ልዩ አጀንዳዎች ላይ ተወያይቷል። በጧቱ ክፍለ ጊዜው በጉባኤው አዘጋጅ አብይ ኮሚቴ ሪፖርትና በሁለተኛው ጉባኤ የስብሰባ ስነ ስርዓት ደንብ ላይ ተወያይቶ አጽድቋል። ጉባኤው በማዕከላዊ ኮሚቴ በቀረበ ሪፖርት ላይ ጥልቅ ውይይት በማድረግ ላይ የሚገኝ ሲሆን ሪፖርቱን በውይይት አዳብሮ እንደሚያጸድቅ ይጠበቃል። በቀጣይ መርሃ ግብሩም በቀሪ አጀንዳዎች ላይ ተወያይቶ ውሳኔዎችንና ቀጣይ አቅጣጫዎችንም ያስቀምጣል ተብሎ ይጠበቃል። በተያያዘ የቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ ለብልጽግና ፓርቲ ሁለተኛ ጉባኤ የድጋፍና የመልካም ምኞት መልእክት ልኳል። ከቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ የተላከው ደብዳቤ በብልጽግና ፓርቲ መሪነት ኢትዮጵያ እያስመዘገበችው ላለው ሁለንተናዊ እድገት ያለውን አድናቆት ገልጿል። የሁለትዮሽ ግንኙነት ለማጠናከር ቁርጠኛ እንደሆነችም አረጋግጧል። ብልጽግና ፓርቲ ኢትዮጵያ ተስማሚ የሆነ የእድገትና የዘመናዊነት መንገድ እንድትከተል ከፍተኛ ሚና እየተጫወተ መሆኑን የጠቀሰው መልእክቱ በሀገር በቀል የኢኮኖሚ ማሻሻያ ትግበራ፣ በአረንጓዴ አሻራ ኢኒሼቲቭ አማካኝነት ዘላቂ የአካባቢ ጥበቃን በማሳደግ፣ የሀገራዊ ምክክር ቅድመ ዝግጅት በማገባደድና ማህበራዊ አንድነትን በማጎልበት ረገድ የተመዘገቡ ውጤቶች በጉልህ እንደሚታዩ ጠቅሷል። እነዚህ ስኬቶች ኢትዮጵያን የአፍሪካ የብልጽግና ተምሳሌት እንድትሆን ያስቻለ መሆኑንም እውቅና ሰጥቷል። የቻይናና የኢትዮጵያ ትብብር በሁሉም ዘርፎች በማስፋትና በማንኛውም ሁኔታ የማይናወጥ ስትራቴጂያዊ አጋርነት ሆኖ የበለጠ እንዲጠናከር ጥሪ ቀርቧል።